በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንቢተ ዮናስ በነገረ መለኮታዊ ትንታኔ ምዕራፍ 2። ጸሐፊ ቀሲስ መምህር ነዋይ ካሳሁን። የትንቢተ ዮናስ ምዕራፍ 2 የሚያስረዳ የዮናስን ጸሎትና ኑዛዜ ነው። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። የ3 ቀን ጉዳይ ለጌታችን ሞትና ትንሣኤ ምሳሌ ሆኖ መቆየቱን ጌታ ጠቅሶታል። ዮናስን መርከበኞቹ ሊያድኑት ብዙ እንደጣሩ፣ ጲላጦስ ጌታን ሊያተርፈው እንደሞከረ የሚያሳይ ነው። ዮናስ ከዚህ የ3 ቀን መከራ ተርፎ እንደገና ወደ አገልግሎት ይመለሳል። ይህ የጌታን ትንሣኤ ያሳያል። ከጌታ ወገኖች ሳይቀር ብዙዎች ጌታን ከሞት ይነሳል ብለው አላመኑም ነበር። ጌታ ግን እንደተናገረው በሦስተኛው ቀን ተነሳ። ሰዎች ዮናስ 3 ቀን በዓሣ ሆድ መቆየቱን ላያምኑ ይችላሉ። እንደውም ታሪኩ የሕፃናት ታሪክ፣ ለእነርሱ የሚነገር አፈ ታሪክ ይመስላል። ነገር ግን እውነት ነው። ዓሣው ግዙፍ በመሆኑ ለዮናስ በቂ ክፍል ነበረው። የቆየው ደግሞ በእግዚአብሔር ተአምር ነው። በእነዚህ ቀናት ዮናስ እየጾመ እየጸለየ በራሱ ሕይወት ዙሪያ ሰፊ ትንታኔ እየሰጠ ቆየ። ብዙውን ጊዜ በምንኖርበት ዓለም ውስጥ ጥቂት ሰዎች በሕይወት ወሳኝ በሆኑ ውሳኔዎች ከመውሰዳቸው በፊት በገለልተኛ ቦታ በመገኘት የራሳቸውን ሕይወት ይተነትናሉ፣ ሱባኤ ይገባሉ። የእግዚአብሔር ፈቃድ በሕይወታቸው ምን እንደሆነ መርምረው ለማወቅ ይጥራሉ። ዮናስ በእነዚህ ቀናት ይበልጥ የእግዚአብሔርን ባህሪ ተማረ፣ ተረዳ። ለአገልግሎት የጠራው ማን እንደሆነ ተረዳ። የአገልግሎቱን ጥሪ ሳያውቅ የሚያስተምረው ስለማን እንደሆነ የማያውቅ አገልጋይ ሽቶ ተቀብቶ ወደ ንብ እንደሚሄድ ጅል ሰው ነው። ዮናስ በእስራኤል ከተማ ሳለ አልጸለየም። ወደ አገልግሎት ሲላክም አልጸለየም። ለመሸሽ ከመርከብ ውስጥ ቢሆን ለመጸለይ አልፈለገም። ከዚያ ይልቅ በታችኛው የመርከቧ ክፍል ውስጥ ተኝቶ ነበረ። ይህ ሁሉ ዮናስ ጥፋቱ ነበረ። አሁን ግን የሚጸልይበት ጊዜ ደረሰ። ዮናስም በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። እንዲህም አለ፣ እግዚአብሔር አንዳንድ ጊዜ በተለያየ ምክንያት ወደ አገልግሎት ይገፋናል። መጸለይ ባቆምንበት ጊዜ ግዴታ የሆነ አስገዳጅ ጸሎት ውስጥ ይከተናል። ከጸሎት ውጪ ምንም ማድረግ በማንችልበት መንገድ አጣብቂኝ ውስጥ ከቶ እግዚአብሔርን እንድናስታውስ ያደርጋል። በለዓም የእግዚአብሔርን መልአክ ያየው ከነ አህያው አጣብቂኝ ውስጥ ከቶት መሆኑን አስብ። እግርህን ሰብሮ ሆስፒታል ውስጥ ተኝተህ እንድትጸልይ ሊያደርግ ይችላል። ስራ ስራ እያልክ busy ስትሆን ለጸሎት ሰዓትና ጊዜ ስታጣ አጣብቂኝ ውስጥ ይከትህና በል ለጸሎትም ጊዜ ይኑርህ፣ ያንተ ልፋት ብቻ የትም አያደርስህም ይላል። ዮናስ በዚህ ጊዜ አሳ ሆድ ውስጥ ሆኖ መጸለይ ጀመረ። አሁን የእግዚአብሔር ሰው ወደሚያደርገው ተግባሩ ተመለሰ። ያለ ጸሎት አገልጋይነት፣ ያለ ጸሎት የእግዚአብሔር ልጅነት የለም። በጸሎት የእግዚአብሔር ልጅ መሆንህን ትገልጻለህ። ወላጁን የዘነጋ ልጅ ከንቱ ነው። ዮናስ ጸሎት ሲጀምር በሕይወት ውስጥ ለውጥ ማየት ይጀምራል። ጸሎቱን በእግዚአብሔር መንፈስ መጸለይ ጀመረ። ሲጀምር ደግሞ በተስፋ ነበር። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥም ሆኜ ጮኽኩ፣ ቃሌንም አደመጥክ። ጸሎትህን በማማረር አትጀምር፣ ተስፋ ይታየህ። ሁሉም ሰው የዮናስን የጸሎት መመሪያ ሊከተል ይገባዋል። ሲኦል ማለት ጥልቅ ጉድጓድ ማለት ነው። ሲኦል ቦታ አይምሰልህ፣ ሁኔታ ነው እንጂ። ሲኦል ብዙውን ጊዜ መቃብር ለሚለው አቻ ሆኖ የገባ ቃል ነው። አስፈሪ ሁኔታ ማለፉ ያለበትንም ዓለም እንዲገነዘብ ያስቻለው ከመሆኑም በላይ ኑዛዜውን ያደረገው ነው። ስንጸልይ እግዚአብሔር እየሰማን መሆኑን ማወቅና ማመን ከሁሉም ነገር በላይ ቀዳሚው ነው። እየቀደሰ እየዘመረ እግዚአብሔር ግን ይሰማኝ ይሆን ብሎ የጠየቀ አማኝ እየጸለየ አይደለም።
በጸሎታችን እርግጠኝነት ሊሰማን ይገባል። ምክንያቱም እግዚአብሔር የምሕረት አምላክ ነውና መስማት ብቻ ሳይሆን አዳምጦ መልስ ይሰጠናል፣ ንስሐችንን ይቀበላል። ዮናስ ጸሎቱን ሲጀምር ምንም ያየው ነገር የተለወጠ ነገር የለም፣ ግን እንደሚቀየር አመነ። እግዚአብሔር እየሰማው መሆኑን አመነ፣ እርግጠኛ ነበር። አሁን እምነቱን ቀይሯል። በባህር ጥልቅ ውስጥ መሆኑ ምን ያህል አስፈሪ መሆኑን እንገንዘብ። ጨለማ ክፍል ውስጥ ጥቅጥቅ ያለ ዋሻ 3 ቀን በአሳ ሆድ ውስጥ ምን ተሰምቶት እንደሆነ አናውቅም። እንዴት አሳለፈው? የመከራ ቀኖች እንዲህ በቀላል አይገፉምና ያውም ቀን ይሁን ማታ በማያውቅበት ሁኔታ ላይ ወደ ጥልቁ ወደ ባህሩ የጣልከኝ ይላል። አንድ ሰው ጥፋት ሲሰራ የሚሰማው ጥልቅ ውስጥ እንደገባ ሰው ነው። በጣም ጨለማ ክፍል ለማንም ቢሆን ያስፈራል። ይህ ሁኔታ በራሱ ወደ ጸሎት ይመራል። ዮናስ በዚህ ማዕበል ማለፍ የድንገት የተፈጠረ ነገር አይደለም፣ የእግዚአብሔር እጅ ነበር። ማስተማሪያው መንገድ ነው። እግዚአብሔር ዮናስን ሊያድን የወደደበት መንገድ መሆኑ ገብቶታል። በአሳ ሆድ ውስጥ ሆኖ ማዕበሉን ይሰማው ነበር። ፈሳሾችም በዙሪያ የነበሩ፣ ማዕበልህና ሞገድ ሁሉ በላይ ያለፉ። ማዕበል በባህሪው ሰላም ይነሳል። ዮናስ አርፎ መተኛት አይችልም፣ ማረፍ አይታሰብም ነበር። በዚህ ሁኔታ መቆየት ቀላል አይደለም። ዮናስ የጥልቁን ኑሮ ቀመሰው፣ ተሰቃየ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልሁ። እግዚአብሔር በእርሱ እንዳዘነ ተረዳ። እኔም አልታዘዝኩም አውቃለሁ፣ ነገር ግን አሁንም ትወደኛለህ አለ። በትህትና ሆኖ ጸለየ። ይቅር በለኝ፣ እንደገና መቅደስህን እንዳያደርገኝ ወደ ቀደመ ማንነቴ ወደ ቀደመ አገልግሎቴ መልሰኝ ሲለው ነው። በዚህ አስጨናቂ ሁኔታ ውስጥ ሆኖ እየተናዘዘ ነው። ዮናስ አሳ ሆድ ውስጥ ሆኖም ቢሆን ከውሃ መጥለቅለቅ አላመለጠም። ውሆችም እስከ ነፍሴ ድረስ ከበቡኝ፣ ጥልቁ ባህር በዙሪያዬ ነበረ፣ ባህሩ ሳር በራሴ ተጠምጥሞ ነበረ ሲል ይገልጸዋል። አስገራሚ ነው። አሳ ሆድ ውስጥ ሆኖ ጨለማ ውስጥ በውሃ በስብሶ ነበር። ቅዝቃዜው በራሱ አጥንቱን ተሰምቶታል፣ ሰውነቱን ረብሾታል። አሳው ጢሻ ለጢሻ ወሰደው። ሳሩ፣ ሐረጉ ሁሉ አጥንቱ ላይ ተጠምጥሞ መተንፈስ ከለከለው። እንዴት ምቾቱን እንዳሳጣው ተመልከት። አሳው ወደ ባህሩ የመጨረሻው ክፍል ገብቶ ስለነበር ወደ ተራሮች መሰረት ወረድኩ፣ በምድርና መወርወሪያዎቿ ለዘላለም ተዘጋሁ አለ። በአሳ ሆድ ውስጥ ሆኖ አሳው ተራራ ግርጌ እንደሚምዘገዘግ ታወቀው። ከባህር በታች ያሉ ተራሮች በምናቡ አየ። ዮናስ ማንም ሰው ወደ እርሱ ሊመጣ እንደማይችል አውቋል። በምድር ላይ ዮናስ ያለበትን ስሜት የሚረዳ የለም ብሎ አስቧል። እርሱ የገባበት ቦታ የገባ የለም አለ። እዚህ መጥቶ ሊያድነኝ የሚችል የለም ብሎ አስቧል። ከእግዚአብሔር ውጪ ማንም ሊደርስ በማይችልበት ቦታ ወሰደው። አንዳንዴ የሚገጥሙን መከራዎች ብር፣ ሀብት፣ ዝና፣ ዘመድ፣ ስልጣን፣ ጎሳ የማይደርሱበት ቦታ አለ። አንተ የራስህ በምትለው እገዛዋለሁ፣ እንደፈለግኩ አደርገዋለሁ በምትለው ግዛት ውስጥ ብቻህን ወስዶ ልክህን ያሳይሃል። ትንሿን ነርቭህን ተጭኖ የሚረዳ ስታጣ ያኔ ትጸልያለህ። ጣትህ ላይ ትንሽ ቁስል ወጥታ ሙያህ ሊፈውሳት የማይችል እስኪሆን ድረስ ሰላምህን ትነሳሃለች፣ እንቅልፍ ታሳጣሃለች። ስንቶችን ስታንበረክክበት የነበረ ገንዘብ አንተ ጋር ሲደርስ አንተን ማዳን አይችልም ይልሃል። ያኔ ሊደርስልህ የሚችለው እግዚአብሔር ብቻ እንደሆነ ታውቃለህ። ከጸሎት ውጪ ምንም ማድረግ የማትችልበት ቀን አለ። ያ የእግዚአብሔር እቅድ ነው። ዮናስ እኔ አሁን ከሁሉ ዓለም ሩቅ ነኝ፣ ያለሁበትን ቦታ እንኳን የሚያውቅ የለም፣ ከዚህ ጥልቅ አድነኝ አለ። ይህ ስሜት በምቹ አልጋ ላይ ሆነን እንኳን ሊሰማን ይችላል። አልጋውን አሳ ያደርገዋል። ሌሊቱ የረዘመ ይመስልሃል። ወደ ጥልቁ ሲገባ እንደ ሞተ መቀበሩን አውቋል። ከጉድጓዱ አውጣኝ አለ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ። ዮናስ ትንሣኤ ሙታንን አሰበ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስ ገባች። በጥልቁ ሳለም በጣም ተሰላችቷል፣ ደክሟል፣ ዝሏል። እኔ ተስፋ ቆርጫለሁ፣ ጥቅም የለሽ ነኝ። ይሁን እንጂ የኔን ደካማነት አላይም።
አንተ እንደኔ አይደለህም። ማሰብ የምፈልገውን የአንተን መሐሪነት፣ ደግነት ነው። የሚወደውን አምላክ አሰበ። ከምንም በላይ ድካሜን የምታውቅ አንተ ነህ አለ። ጸሎቴም ወደ አንተ ወደ መቅደስህ ገባች። በጥልቁ ውስጥ ሆኖ ጸሎቱን በቤተ መቅደስ የሚጸልየው ሆኖ ታሰበው። አንድ ቀን ዳግም ወደ ቤተ መቅደስ ሄዶ እንደሚጸልይ አመነ። ዛሬ ያልሄድክበትን መቅደስ እንዴት ትናፍቀዋለህ? ይህ የዮናስ ባህር ውስጥ ተሞክሮ ነው። ዮናስ የራሱን ልብ በመከተሉ ተጎዳ፣ ተሳሳተ። እግዚአብሔር የሚወደውን እስራኤላውያንን የእርሱን ሕዝቦች ብቻ ይመስለው ነበረ። አሁን ግን ሁሉንም እንደሚወድ ተረድቷል። ሰይጣን ምንም ጥሩ ነገር ቢነግርህ፣ ተአምር ቢያሳይህ አትመነው፣ ሊያጠምድህ ነው። ቤትህን እሳት ቢያቃጥልብህ ከሰይጣን ውሃ አትዋስ ያልኩህን አስታውስ። ከንቱነትና ሐሰት የሚጠብቁ ምሕረታቸውን ትተዋል። ዝም ብለህ ኢየሱስ ክርስቶስን ተከተል። እውነት እርሱ ብቻ ነው። ትጉህ እረኛ እርሱ ነው። ዮናስ በስተመጨረሻ ሙሉ ተስፋ አሳደረ። ወደ ቤተ መቅደስ እንደሚመለስ መስዋዕትም እንደሚሰዋ አሰበ። ተስፋው ብርዱን ውርጩን አስረሳው። ከመከራው ይልቅ ተስፋው በለጠበት። ምንም ውስጥ ብትሆን ዓይንህን ጨፍነህ ተስፋህን ያት። ሰላም ከሌላ ቦታ አትፈልግ፣ አስተሳሰብ ውስጥ ናት። እግዚአብሔር ከልብህ በላይ ለአንተ ቅርብ ነው። በትህትና ሆኖ የጸለየ እኔ ግን በምስጋና ቃል እሰዋልሃለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። ኃጢአቱን ተናዘዘ። አሁን ጥሪውን ሊፈጽም ተዘጋጅቷል። ምድሪቱን ዳግም እንደሚያይ እያሰበ ነው። ከሕዝቡ ዳግም ሊገናኝ መሆኑ ታየው። ደግሜ ከአንተ ፊት አልጠፋም፣ የትም ቢልከው እንደሚሄድ ተልእኮውን እንደሚፈጽም ወሰነ። የተሳልኩትን ሁሉ እፈጽማለሁ ብሎ ማረጋገጫ ሰጠ። መዳኑን እየጠበቀ ነው። ወደ ወደብ መድረሱ ታወቀው። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔር ተአምር እንዲያደርግ ጠበቀ። ሞቶ ነበር፣ ዳግም ሊኖር ናፈቀ። ልሙት እንጂ አልጸልይም ያለው ዮናስ ጸሎት ሕይወቱን እንደቀየረው ተረዳ። ጸሎት ይቀይራል። የሞትና የትንሣኤ ምስጢርን አስረዳ። ጥምቀትን አሳየን። ከጸሎቱ ከተስፋው ከእግዚአብሔር ምሕረት የተነሳ ማንም እንዳይጠፋ አይፈልግም። ሁሉም እንዲድኑ የእግዚአብሔር ፈቃድ መሆኑን አወቀ። በምስቅልቅል ጊዜ እንጸልይ። ስንጸልይ እንናዘዛለን። እንመን፣ ከልብ እንጸልይ። በሌላው አናላክክ። ስንጸልይ ሁሉም ይለወጣል፣ ተአምር ይደረጋል፣ የተለየ ሕይወት ይሰጣል። ዮናስ ባይጸልይ ኖሮ አሁን የምናነበው ትንቢተ ዮናስን አናገኘውም ነበር። በጸሎት አዲስ ቀን እናያለን። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። ዓሣው በባህሪው ከዋጠ አይተፋም፣ ቀረጣጥፎ ያስቀር ነበር። ከነቢዩ ይልቅ ዓሣው የእግዚአብሔርን ፈቃድ በመረዳት ምላሽ ሰጠ። ዮናስን አጓጉዞ በደረቁ ወደብ ተፋው። ምዕራፍ 2 እዚህ ላይ አበቃ። ምዕራፍ 3 እና 4 ይቀጥላል። ወስብሐት ለእግዚአብሔር።